ከሰማዩ ከፍታ ከፍ ብላ ጽዮን በሰገነት ላይ ተቀምጣ ድንግል በክብር በግርማ ትኖራለች አጊጣ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እዚህ የተሰበሰባችሁ እናቶችና አባቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በቸርነቱና በምሕረቱ በዚህች ዕለት ሰብስቦ ምስጋናውን እንድናቀርብ ቃሉን እንድንነጋገር ስለፈቀደልን ስሙ የተመሰገነ ይሁን። ቅድም በወንጌል ላይ ሲነበብ የሰማነውን የመጽሐፍ ቅዱስ ክፍል መነሻ በማድረግ ትንሽ የእግዚአብሔርን ቃል እንማማራለን። በምስባኩም ላይ ልበ ንጹሐ ፍጠር ሊተ እግዚኦ የሚለውን በመዝሙረ ዳዊት ምዕራፍ 50 ላይ ያለውን ቃል ነው ዲያቆናት ያዜሙልን። እሱም ከዕለቱ ጋር የሚሄድ ስለሆነ አንድ ላይ እንመለከታለን። ባለፈው ሳምንት ከትንሣኤ ጀምሮ ሲቆጠር 50ኛው ቀን ነበር፣ የዛሬ ሳምንት ማለት ነው። ወይም ዛሬ 57ኛ ቀን ነው ማለት ነው። ከትንሣኤ በኋላ የዛሬ ሳምንት 50ኛው ቀን ነበር። በዚህ በዓለ 50 ተብሎ በሚከበረው በዓል ላይ መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት ለደቀ መዛሙርቱ ለመረጣቸው ለአገልጋዮቹ ቅዱስ መንፈስን የላከበት ቀን ነው። ያንን በማሰብ ነው በዮሐንስ ወንጌል ምዕራፍ 14 ላይ ደቀ መዛሙርቱ የአስቆሮቱ ያይደለ ይሁዳ ሲጠይቀው ስለ መንፈስ ቅዱስ ማብራሪያ መድኃኒታችን ኢየሱስ ክርስቶስ የሰጠው። ከዛ ቀደም ብለን ስለ መንፈስ ቅዱስ ለሐዋርያት መሰጠት ከመነጋገራችን በፊት በ40ኛው ቀን መንፈስ ቅዱስ ለሐዋርያት ሊሰጥ 10 ቀን ሲቀረው ማለት ነው። ወይም ከትንሣኤው በ40ኛው ቀን መድኃኒታችን ኢየሱስ ክርስቶስ 11ዱን ደቀ መዛሙርት ይዞ ወደ ቢታንያ ተራራ ካወጣቸው በኋላ አንድ አረፍተ ነገር ተናግሯቸው ሲያርግ እንመለከታለን። ያም አረፍተ ነገር በሉቃስ ወንጌል ምዕራፍ 24 ላይ እንደምናነበው እናንተ ከሰማይ ኃይል እስክታገኙ ድረስ ከኢየሩሳሌም ከተማ እንዳትወጡ የሚል ቃል ነበር። መጨረሻ የተናገራቸው ቃል ይሄን ነው። ይሄን ቃል ከተናገራቸው በኋላ እነሱ እሱን እየተመለከቱት እየራቃቸው ከፍ ከፍ አለና ደመና ተቀበለችው አረገ ይላል። ተሰውሮባቸው አይደለም ያረገው፣ ረቆባቸው አይደለም ያረገው፣ እየራቃቸው ነው ከፍ ከፍ ያለው። ይሄን ከማድረጉ በፊት ግን ኃይል ከሰማይ እስከምታገኙ ድረስ ከኢየሩሳሌም ከተማ እንዳትወጡ ብሏቸው ነበር። ተስፋና ትእዛዝ አንድ ላይ ተጣምረው የምናገኝበት አረፍተ ነገር ነው። ተስፋው እሱ በሚሄድበት ጊዜ ፈተናውን የሚችሉበት፣ የሚያስተምሩበት፣ የሚጠነክሩበት በቂ አቅም አልነበራቸው። ምንም እንኳን 3 ዓመት ቢያስተምራቸውም፣ 3 ዓመት ከ3 ወር ቢያስተምራቸውም፣ ያ ግን በቂ ሆኖ እንግዲህ ወደ ዓለም ሂዱና ወንጌልን ለዓለም ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ያለውን ትእዛዝ የሚፈጽሙበት አቅም አልነበራቸውም ደቀ መዛሙርቱ። ያ እንደሚያስፈልጋቸው ያውቃል። ያለ መንፈስ ቅዱስ ስራቸውን እንደማይሰሩ ሁሉን የሚያውቅ መድኃኒታችን ኢየሱስ ክርስቶስ ያውቃል። ስለዚህ እሱ ተለይቷቸው በአካል በሚሄድበት ጊዜ ደቀ መዛሙርቱ እስከ መጨረሻው ዘመን ድረስ አብሬያችሁ ሆናለሁ ያልከው የት ላይ ነው እንዳይሉት፣ ይህንን በማቴዎስ ወንጌል ምዕራፍ 28 መጨረሻ ላይ የምናገኘው ቃል ነው። እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ እኔም እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ አልለያችሁም ብሏቸው ስለነበር ግራ እንዳይገባቸው ከላይ ከሰማይ ኃይል እንደሚመጣላቸው ተስፋ ሰጣቸው። አስቀድሞ በዮሐንስ ወንጌል ላይም የነገራቸው እኔ ካልሄድኩ የሚያጽናናው ቅዱስ መንፈስ አይመጣላችሁም፣ አይሰጣችሁም። እኔ በምሄድበት ጊዜ ግን ከአባቴ የሚወጣውን ቅዱስ መንፈስ እልክላችኋለሁ ብሏቸው። ስለዚህ ይህ ኃይል ከሰማይ እስኪመጣ ድረስ ከኢየሩሳሌም ከተማ እንዳትወጡ ነው። ተስፋ እንዳይቆርጡ ኃይል ከሰማይ ይመጣል ብሎ ተስፋ ሰጥቷቸዋል። ሁለተኛው ትእዛዙ ነው። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርት ወይም ለመረጣቸው ሰዎች መንፈስ ቅዱስን ለመስጠት ቦታ መምረጥ የሚገባው አምላክ ሆኖ አይደለም። በየትኛውም ቦታ ላይ በማንኛውም ሰዓት ላይ እሱ የወደደውንና የፈቀደውን ሊያደርግ ስልጣን፣ ኃይል አለው፣ አምላክ ነውና። ነገር ግን ሐዋርያትን ከኢየሩሳሌም ከተማ እንዳትወጡ ነው ያላቸው። ይሄ እሱ ያዘዛቸውን ትእዛዝ አምነው እንዲቀበሉ የተሰጣቸው ነው። ትእዛዙ ይሄ ነው። ከኢየሩሳሌም ከተማ እንዳትወጡ፣ ተስፋው ደግሞ ከሰማይ ኃይል እስክታገኙ ድረስ ይላል። በዚህ ላይ የምንመለከተው ቀነ ቀጠሮ አልተሰጣቸው። ብዙ ጊዜ ክርስቲያኖች ስንሆን በሕይወታችን የጎደለውን ነገር፣ የሚያስፈልገንን ነገር እግዚአብሔርን በምንጠይቅበት ጊዜ ይሄ ቃል ማድረግ ያለብንንና የሌለብንን ነገር ያስታውሰናል። እግዚአብሔር እንዲያደርግልን መጠየቅ ነው እንጂ የእኛ ድርሻ በዚህ ሰዓት፣ በዚህ ጊዜ፣ በዚህ ወቅት አድርግልኝ ብለን እኛ ቀን የመተመን ችሎታ፣ ብቃት፣ አቅም የለንም፣ ሊኖረንም አይገባም። እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ እሱ ባሰበበት ሰዓት ያደርገዋል። እኔና እናንተ የምንጠየቀው እንድናምን ነው። አባቶቻችን ሲናገሩ እግዚአብሔር አምላክ እንዳልሰማ ቸል ይላል፣ እንደማያደርግ ዝም ይላል ይላል። ወይ እንዳልሰማ ዝም ይላል፣ እንደማያደርግ ቸል ይላል። ገልብጠን ብናየው ያስኬደናል። እንደዛ ይላል። የሚያደርግበት ጊዜ አለው፣ የሰው ቀጠሮ ግን አይደለም። ለዚህም ነው እኔ እግዚአብሔር የምናገረውን ካፌ የሚወጣው ቃል ስራ ይሰራል። እኔ እግዚአብሔር ሰው አይደለሁም፣ የምናገረውን ነገር አደርጋለሁ ያለ። ሰው ይናገራል፣ ቃል ይገባል፣ ይምላል፣ ይገዘታል። ነገር ግን ከሚያደርገው ይልቅ የማያደርገው ነገር ይበዛል። ብዙ ጊዜ እርስ በርሳችን ቃል እንገባባለን፣ ነገር ግን ተሳክቶልን የምናደርግ ጥቂቶች ነን። እግዚአብሔር ግን እንዲህ አይደለም። ያደርጋል እንጂ የሚያደርግበትን ጊዜ ግን አይነግረንም። ምጽአቱንም ያልነገረን ለዛ ነው። ሁልጊዜ ተዘጋጅታችሁ ጠብቁ አለን እንጂ፣ ምልክቶችን ነገረን እንጂ በዚህ ዓመት በዚህ ሰዓት ይሆናል የሚል የተቀጠረ ቀን የለም እንደምታውቁት። እንዲያውም ደቀ መዛሙርት ሲጠይቁት ያችን ሰዓት ከአብ በቀር ማንም አያውቃትም ነው ያለ።
ስለዚህ ደቀ መዛሙርቱ ያንን ተስፋና ትእዛዝ ይዘው ደስ እያላቸው እሱ በማረጉ የሚያጽናናው መንፈስ እንደሚመጣ፣ የሚያረጋጋው መንፈስ እንደሚመጣ፣ ምስጢር የሚገልጽ መንፈስ እንደሚሰጣቸው ያችን ተስፋ ይዘው መጡ። ኢየሩሳሌም በዛን ሰዓት ሰላማዊ ከተማ የምትባል አልነበረችም። ታላቁ ቤተ መቅደስ ያለው ኢየሩሳሌም ነው። ፈሪሳውያን የነበሩት እዛ አካባቢ ነው። ሰዱቃውያን የነበሩት እዛ አካባቢ ነው። የሙሴን ሕግ እናስከብራለን የሚሉ ሰዎች በሙሉ ይኖሩ የነበሩት በብዛት እዛ አካባቢ፣ የአይሁድ ሸንጎ የነበረው እዛ አካባቢ፣ ሮማውያንም እስራኤልን ይገዙ በነበረበት ጊዜ መናገሻ ከተማቸው እሱ ነበር። ስለዚህ የኢየሩሳሌም ከተማ አምላካችን ኢየሱስ ክርስቶስ ከተነሳበት ጊዜ ጀምሮ በሁከት ያለች ናት፣ ከዛም ቀደም ብሎ። ስለዚህ በኢየሩሳሌም ከተማ ውስጥ የኢየሱስ ክርስቶስን አምላክነት እየመሰከሩ መቀመጥ ያስፈራል። በዚህ በትንሣኤው ጊዜ ስንማማር የኤማሁስን መንገደኞች የምናስታውሰው በእንዲህ በእንዲህ አይነት ነገር ነው። ፍርሃት ነበር። በዛ ሰዓት ኢየሱስ ክርስቶስ ከሞት ተነሳ ብሎ መናገር በኢየሩሳሌም ከተማ ውስጥ ከባድ ነበር። ወደ ገሊላ ቢሄዱ ይቀላቸው ነበር። ወደ መጡበት አካባቢ፣ ወደ ገሊላ ባህር አካባቢ ሂደው በዛ አካባቢ ቢቆዩ ይቀላቸው ነበር። የሚያውቁት መንደር ነው፣ ያደጉበት አካባቢ ነው። ቤተሰቦች አሏቸው በዛ አካባቢ፣ ይቀላቸው ነበር። እንደምታውቁት ብዙዎቹ ደቀ መዛሙርት የተጠሩት ከኢየሩሳሌም አካባቢ አይደለም። Geographical የተጠሩት ከገሊላ አካባቢ ነው፣ ከሰሜን እስራኤል። በዛ አካባቢ አይደለም ጠብቁ ያላቸው፣ በኢየሩሳሌም ከተማ ነው ጠብቁ ያላቸው። ፍርሃት ባለበት ሁሉም ሰው ስለ ክርስቶስ መነሳት፣ ስለ ክርስቶስ አምላክነት፣ ስለ ክርስቶስ ንጉስነት ለመመስከር በተቸገረበት ሰዓት በዛ ከተማ ውስጥ እሱ እንዳትወጡ ከኢየሩሳሌም ከተማ ተቀመጡ ነው ያላቸው። ይሄ አላስከፋቸው። ትቶን ሲሄድ የተሻለ ቦታ እያለ፣ safety ያለበት ነገር፣ የሚመች ነገር ወዳለበት ቦታ ላይ ሄዳችሁ እንዴት ጠብቁ አላለንም ብለው ሐዋርያት አልከፋቸው። አንዳንድ ጊዜ እግዚአብሔር ለክብሩ መገለጫ ሊያደርገን የሚያዘዘን ነገር እዚህ ቦታ ላይ ቆዩ የሚልበት ነገር ሊኖር ይችላል። ስለዚህ እኛ እንደ ሐዋርያት እየተደሰትን መቀመጥ ነው እንጂ ያለብን ልንከፋ አያስፈልገንም። የእግዚአብሔርን ስራ ለእግዚአብሔር እንተውለት፣ የእኛን ድርሻ እኛ እንስራ። ሐዋርያት ይህንን ትእዛዝ ይዘው መጥተው መቼ እንደሆነ ሳይነግራቸው 10 ቀን ሊሆን ይችላል፣ 10 ዓመት ሊሆን ይችላል። የነገራቸው ነገር የለም። ኃይል እስክታገኙ በኢየሩሳሌም ከተማ ቆዩ። አጭር አረፍተ ነገር ነው፣ ረጅምም አይደለም። መቼ እንደሆነ አያውቁትም። ነገር ግን ተስፋ አድርገው ተሰባስበው በተቀመጡበት ቦታ በየጊዜው እየጸለዩ እግዚአብሔርን እያመሰገኑ ተሰባስበው በኢየሩሳሌም ከተማ ይኖሩ ነበር፣ ይቆዩ ነበር ነው። እንግዲህ ይህ በሆነ በ10ኛው ቀን፣ ባረገ በ10ኛው ቀን መንፈስ ቅዱስ ላከላቸው ነው። ይሄ ባለፈው ሳምንት ምናልባት ሰፋ ተብሎ ተሰጥቶ ሊሆን ይችላል። ግን ቢደገምም የእግዚአብሔር ቃል ስለሆነ ሁልጊዜ ያስደስተናል። ሐዋርያት በተሰበሰቡበት ሰዓት ነው እንግዲህ ይህ የሚያጽናና መንፈስ የመጣላቸው። መንፈስ ቅዱስ በእሳት አምሳል ሆኖ በተዘጋ በር ውስጥ እነሱ ተቀምጠው በነበረበት ውስጥ መንፈስ ቅዱስ ተሰጣቸው። በተሰባሰቡበት ቤት ውስጥ መንፈስ ቅዱስ ተሰጣቸው፣ ታደላቸው። ያ የሚያጽናና መንፈስ፣ ያ እኔ ካልሄድኩ አይመጣላችሁም ብሎ በዮሐንስ 14 ላይ የተናገረው ያ መንፈስ፣ ከሦስቱ አካል አንዱ አካል የሆነው መንፈስ ቅዱስ ለሐዋርያት ስራ ይሰሩበት ዘንድ፣ ወንጌልን ያስፋፉበት ዘንድ፣ የእግዚአብሔርን መንግሥት ይሰብኩበት ዘንድ የሚያስፈልጋቸውን ነገር ሊገልጽላቸው መከራውን እንዲቀበሉ ሊያጽናናቸው መንፈስ ቅዱስ ለሐዋርያት ተላከ፣ ተሰጠ። ብሄድ ይሻላችኋል፣ አጽናኙ ይመጣላችኋል እንዳለ ያ የሚያጽናና መንፈስ መጣላቸው። ከኢየሩሳሌም ከተማ እንዳትወጡ እንደተባሉ እነሱም ትእዛዙን አክብረው እየጠበቁ እያሉ ያ ቃል የተገባላቸው መንፈስ ቅዱስ ተሰጣቸው። እግዚአብሔር የሚሰራበትን ቀን እኛ መወሰን አንችልም። ለእኛ ይጠቅመናል ብሎ ባሰበበት ሰዓት ያደርገዋል። አንዳንድ ጊዜ እንጸልይና መልሱን ማግኘት የምንፈልግበት ቀን እኛ ባሰብነው ሳይሆን ሲቀር ይከፋናል፣ እናዝናለን፣ እንተክዛለን። እግዚአብሔር የለም፣ ጸሎቴን አልሰማኝም እንላለን። በመጽሐፍ ቅዱስ ውስጥ ታሪካቸው የተጠቀሱ ግለሰቦችን ታሪክ ስንመለከተው ግን የሚያሳየን እንደዚህ አይደለም። ጸንተው ይጠብቁ ነበር። ልጅ መውለድ ያልቻሉ ሰዎች በተፈጥሮ ሕግና በተፈጥሮ አመለካከት ካሁን በኋላ ያለቀ ጊዜ ነው በተባለበት ሰዓት እግዚአብሔር ደግሞ አምላክነቱን ያሳያል። እግዚአብሔር ተአምሩን ይገልጻል። ስለዚህ እግዚአብሔር የሚሰራበት ጊዜና እኛ የምንሰራበት ጊዜ ይለያያል። ይሰራዋል። ዳዊትን ብንመለከት ይሄንን የሚያሳይ የእግዚአብሔርን ቤተ መቅደስ ለመስራት ፈልጎ ነበር። እኔ ልስራልህ ብሎ ነበር። እኔ በአማረ ቤት ውስጥ እየኖርኩ ታቦተ ጽዮን ግን ቦታ የላትም፣ ማደሪያ የላትም ብሎ ያንን ሊሰራ ተነስቶ ነበር። እግዚአብሔር ቤቱ እንዲሰራለት ይፈልጋል። ዳዊት ግን እንዲሰራለት አልፈለገም። ዳዊት በድሎ ስለነበር፣ ዳዊት በእጁ ሰው ጠፍቶ ስለነበር በዛ በዳዊት እጅ እንዲሰራለት እግዚአብሔር ቤቱ አልፈለገም። ስለዚህ ምን አለው? አንተ አይደለህም የምትሰራልኝ፣ ልጅ ሰለሞን ነው የሚሰራልኝ። ዳዊት እኮ ኦርዮንን ካስገደለ በኋላ ነቢዩ ናታን መጥቶ ሲነግረው ነው፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ፣ ከኃጢአቴም እጠበኝ እያለ የጸለየው መዝሙር 50 ላይ ያለው ማለት ነው። ቅድም በምስባክ ላይ ዲያቆኑ ወይ ዲያቆናት ያዜሙት እሱን ነው። ልበ ንጹሐ ፍጠር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ፣ ንጹሕ ልብ የለኝምና ያንን ንጹሕ ልብ ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ደግ ነው የምትለውን፣ መልካም ነው የምትለውን፣ አንተ የወደድከውን፣ አንተ የፈቀድከውን ሊያሰራ የሚችል ያንን በጎ መንፈስ በውስጤ አድስ፣ የቀናውንም መንፈስ በውስጤ አድስልኝ። ሶስተኛው መስመር ደግሞ ኢትግድፈኒ ነው አይደል የሚለው? ቅድም ስናነብ ከፊትህ አትጣለኝ፣ ከፊትህ አትጣለኝ። ይሄን ዳዊት የእግዚአብሔርን ቤት እሰራለሁ ብሎ የተነሳ ዳዊት እግዚአብሔርን አሳዝኖት ስለነበር ነቢዩ ናታን የመጣ ጊዜ የጸለየው ነው። ንጹሕ ልብን ግን ፍጠርልኝ፣ መንፈሴን ግን አድሰኝ እያለ ይጸልይ ነበር። ስለዚህ የሐዋርያት የአገልግሎት ስራቸው ፈተናውን እንዲችሉት ቅዱስ መንፈስ መጥቶ እነሱንም አድሶ ወንጌልንም እንዲያስፋፉ፣ እንዲሰብኩ፣ ዓለሙን ሁሉ እንዲያስተምሩ መንፈስ ቅዱስ ሰጣቸው። ያንን መንፈስ፣ ያንን የሚያጽናና መንፈስ ነው የሰጣቸው። ሐዋርያት እኮ በእውቀታቸው እንዳይመኩ የተማሩ እኮ አይደሉም። ከተለያየ ቦታ ነው የተጠሩት። ከማቴዎስ በስተቀር የተማሩ ሰዎች አልነበሩም። ሉቃስ እንደምታውቁት ባለመድኃኒት እንደሆነ ይነገራል በቤተክርስቲያናችን ውስጥ፣ ቅዱስ ጳውሎስም ጠቅሶታል። ነገር ግን ከ12 ሐዋርያት አንዱ አልነበረም። ማቴዎስ ነበር፣ ቀራጭ ነበር፣ ለሮማውያን ግብር ሰብሳቢ ነበር። ስለዚህ በገሊላ ባህር አካባቢ አሳ አጥማጅ የነበሩትን በዛ ንግድ ላይ የተሰማሩትን ሰዎች እየቀረጠ ለሮማውያን ግብር ያስገባ ነበር። ለዛ ነው ቀራጩ የተባለው። ከዛ ውጭ በእውቀታቸው የሚመኩበት እውቀት አልነበራቸው። እግዚአብሔር የዚህን ዓለም ሞኝ ነገር መረጠ፣ ምክንያቱም እሱ እንዲከበር ስለፈለገ። ስለዚህ ለሐዋርያት መንፈስ ቅዱስ ሲሰጣቸው በተለያየ ልሳን መናገር ጀመሩ፣ ተገለጸላቸው።
ደፋሮች ሆኑ፣ የማይፈሩ ሆኑ። በተዘጋ ቤት ውስጥ ይጸልዩ የነበሩት አሁን ያለምንም ፍርሃት መናገር ጀመሩ። ቅድም በግብረ ሐዋርያት ወይ ደግሞ በሐዋርያት ሥራ ላይ የተነበበው ይሄ ነው። ሐዋርያት በተለያየ ልሳን ሲናገሩ ከተለያየ በስደት ላይ የሚኖሩ፣ በተለያዩ ሀገሮች በስደት ላይ የሚኖሩ አይሁዳውያን በዓለ ሀምሳን ወይ ደግሞ የፋሲካን በዓል ለማክበር መጥተው ነበር። የበዓለ ሀምሳ እያሉ እየተሰባሰቡ ያከብሩ የነበረውን ያንን በዓል ሊያከብሩ በኢየሩሳሌም ተሰባስበው ነበር። የመጡት ግን ከተለያየ ቦታ ነው። ከሊቢያ ይሄዱ አሉ፣ ከግሪክ አካባቢ ይሄዱ አሉ፣ ከኢየሩሳሌም አካባቢ የነበሩ አሉ፣ ሌላ የእስራኤል ክፍል የነበሩ አሉ። እንደምታውቁት ተበትነው ነው የኖሩ የነበሩት። ነገር ግን በየዓመቱ ይሰባሰቡ ነበር። ስለዚህ ለሐዋርያት መንፈስ ቅዱስ ከተሰጠ በኋላ ሐዋርያት በተለያየ ቋንቋ መናገር ሲጀምሩ እነኚህ ሰዎች ግራ ገባቸው። እንዴት ነው ይሄ ነገር የሚሆነው? እኛ ከሊቢያ አውራጃዎች የመጣን፣ ከተለያየ ቦታ ያለን ሰዎች የእኛን ቋንቋ እንኳን ሲናገሩት እኮ እንሰማለን። የእኛን ቋንቋ እንዴት ሊናገሩ ቻሉ? እነኚህ ሰዎች የተወለዱት ያደጉት የምናውቃቸው እዚሁ አካባቢ ነው። ተወልደው ሲያድጉ ይህንን ቋንቋ ተናገሩ ሲባል ሰምተን አናውቅም። አሁን ግን እኛ የመጣንበትን አካባቢ ቋንቋ ይናገራሉ። ይህንን ቋንቋ ከየት አመጡት ብለው አደነቁ ግማሾች። አድናቂ ባለበት በኩል ደግሞ ያን ያህል ደግሞ የተወላገደ አመለካከት ያለው አለ። ስለዚህ ግማሾቹ ምን አሉ? አይ እንጃ፣ ይሄ ቋንቋ እንደ ቋንቋ አይመስለንም። ምናልባት ጉሽ ጠላ ጠጥተው ወይ ጉሽ ወይም ደግሞ ወይን ጠጅ ጠጥተው ሰክረው ሊሆን ይችላል አሉ ይላል። ይህን ሲሰማ ነው ቅዱስ ጴጥሮስ ቅድም በግብረ ሐዋርያት ላይ ወይ በሐዋርያት ሥራ ላይ የተነበበውን ቃል የተናገረው። ጴጥሮስ ከመካከላቸው ቆመና እናንተ እንደምታስቡት እነኚህ ሰዎች ጠጥተው አይደለም የሰከሩት፣ ወይ ደግሞ የሰከርነው ጠጥተን አይደለም። ገና ከጠዋቱ 3 ሰዓት ነው። መቼም ጤነኛ የሆነ ሰው በ3 ሰዓት ተነስቶ ጠጥቶ አይሰክርም። እንዲያው መጠጣት ቢጀምር እንኳን አይሰክርም፣ ይቆያል ትንሽ ጊዜ። ነገር ግን እናንተ እንዳሰባችሁት ሳይሆን በነቢዩ በኢዩኤል እንደተነገረው በመጨረሻው ዘመን ላይ መንፈሴን በሥጋ ለባሽ ላይ አፈሳለሁ፣ ሴቶችና ወንዶቹ ትንቢትን ይናገራሉ ብሎ የተነገረው ቃል ይፈጸም ዘንድ ግድ ስለሆነ ነው ብሎ ጴጥሮስ በኢየሩሳሌም ከተማ በአንድ ምሽት ሶስት ጊዜ በካደባት ከተማ ያለምንም ፍርሃት ደፍሮ ብዙ ሕዝብ በተሰባሰበበት ቦታ ላይ አስተማረ። በዛ ቀን ነው 3000 ነፍሳትን የመለሰው አይደል? መጨረሻ ላይ ቅዱስ ጴጥሮስ እኮ ተናግሮ ሲጨርስ እኮ ምን እንስራ አሉ። ልባቸው ተነካ። ይሄ የመንፈስ ቅዱስ ስራ። ጴጥሮስማ እኮ እንደ ጴጥሮስነቱ እኮ የምናውቀው ነው። ችኩል ነው። በመቸኮሉ ይገስጸው ነበር። አምላካችን ኢየሱስ ክርስቶስ ቀናኢ ነው። ሌሎቹ ቢክዱኝ አልክድም ብሎ ነበር። ያዘነ ነው። ትወደኛለህ ወይ ብሎ ለሶስተኛ ጊዜ ሲጠይቀው አዘነ ይላል። ጌታ ሆይ እንድወድህ እኮ አንተ ታውቃለህ፣ ለምን ሶስተኛ ጊዜ ትጠይቀኛለህ ያለ ሰው። እነኚህ ሁሉ የሚፈራረቁበት ሐዋርያ ነው። በዚህ ሰዓት ግን ምንም ፍርሃት ሳይኖርበት በድፍረት ተነስቶ ብዙ ሕዝብ በተሰበሰበበት የሚያሳድዷቸው ሰዎች ስለ ክርስቶስ መናገር የሚያስፈራበት ወቅት በነበረበት በዛ ሕዝብ መካከል ላይ ቆሞ ቅዱስ ጴጥሮስ አስፍቶ ሲያስተምር እንመለከታለን። እንዲሁም በድፍረት ነው የተናገራቸው። እናንተ የሰቀላችሁትን ኢየሱስን እግዚአብሔር አስነሳው ነው ያላቸው። ጴጥሮስ እንደዚህም ደፍሮ ተናግሮ አያውቅም። ሰገባውን ለማውጣት ይቸኩላል እንጂ እንዲህ ለመናገር የሚቸኩል አይደለም። ቸኩሎ በተናገረበትም ሰዓት ከአንድ ቦታ በስተቀር ብዙ ጊዜ ስህተት የሞላበት ነበር። ለዛ ነው ይገሰጽ የነበረው። ቅዱስ ጴጥሮስ ተናግሮ አምላካችን ኢየሱስ ክርስቶስ አንተ ብፁዕ ነህ የተባለበት በማቴዎስ ወንጌል ምዕራፍ 16 ላይ ያለውን ታሪክ የምናነበው ነው።
በፊልጶስ ቂሳርያ ላይ ሰዎች እኔን ማን ይሉኛል ባለበት ሰዓት አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ የሚለውን ቃል የተናገረ ጊዜ ነው ብፁዕ ነው የተባለው እንጂ ከዛ በኋላ ያለውን ስንመለከት ቅዱስ ጴጥሮስ ሲሄድ ሲመጣ ነው። ይሄንን ግን ደፍሮ ተናግሮ ብዙ ሰዎችን አስመልሷል። እንዲሁም አንዳንድ አባቶች ሲያስተምሩ የካደበትን ካሳ የከፈለው 3000 ሰው አምጥቶ ነው ይላሉ። በአንድ ስብከት 3000 ሰው አድኗል፣ መልሷል። በዛችው ሶስት ጊዜ በካደባት አንድ ሰው መመለስ እንኳን ባልቻለባት በዛች ቦታ ላይ ሰዓቱ ሲደርስ መንፈስ ቅዱስ ሲመጣ ቅዱስ ጴጥሮስ ብዙ ሰዎችን መልሷል። ይሄ ወቅት ነው እንግዲህ አሁን ያለንበት ወቅት ከባለፈው ሳምንት ጀምሮ ማለት ነው። መንፈስ ቅዱስ ለሐዋርያት ተሰጥቶ ሐዋርያት ስራቸውን የጀመሩበት የቤተ ክርስቲያን የልደት ቀን የሚባለው ቤተ ክርስቲያን የተመሰረተችው በኢየሱስ ክርስቶስ ደም በዕለተ ዓርብ ነው። ባፈሰሰው ደሙ በስቅለቱ ነው የመሰረታት። በደሙ የመሰረታት ቤተ ክርስቲያን ልክ ልጅ ተወልዶ ክርስትና ሲነሳ ዛሬ ልደቱ ነው እንደምንለው አባቶቻችን መንፈስ ቅዱስ ለሐዋርያት የተሰጠበትን ዕለት የቤተ ክርስቲያን የልደት ቀን ይሉታል። ምክንያቱም ቤተ ክርስቲያን መስፋት የጀመረችው ወንጌል መስፋፋት የጀመረው ለሐዋርያት መንፈስ ቅዱስ ከተሰጠ በኋላ ነው። ይሄ መንፈስ ቅዱስ ሐዋርያትን ከፈሪነት ደፍሮ እስከ መናገር፣ ከመሸሽ ወደ ሞት እስከ መሄድ አድርሷቸዋል። 12ቱም ሐዋርያት በይሁዳ ቦታ የተተካው ማትያስን ጨምሮ ፍጻሜያቸው የሚያስደስት አይደለም። በመስዋዕትነት ነው ያለፉት። ክብር በሌለው ሞት ነው የሞቱት። ከሐዋርያት በኋላ የተነሱ የሐዋርያት ተከታይ የሚባሉት አባቶች እንደዚሁ ነው። ከአራዊት ጋር እየታገሉ ነገስታት ቁጭ ብለው ክርስቲያኖችን ለአራዊት እየሰጧቸው በዛ ይደሰቱ ነበር። በዛ ይደሰቱ ነበር። እንዲያ ደፍረው እንዲሄዱ ያደረጋቸው የመንፈስ ቅዱስ ኃይል ነው። ያ መንፈስ ቅዱስ ደግሞ ለሐዋርያት መጀመሪያ ተሰጠ። ከዛ በኋላ ደግሞ በሐዋርያት በኩል ለሐዋርያት ተከታዮች ሐዋርያት ለሾማቸው እያለ እስካሁን ድረስ በቤተ ክርስቲያናችን ውስጥ ይሰራል መንፈስ ቅዱስ ስራውን ማለት ነው። እና ቅድም የተነበበው ያ የሚያጽናና መንፈስ እንደሚመጣላቸው እሱ ካልሄደ ግን እንደማይመጣላቸው ነው የተነገራቸው። ስለዚህ ከዚህ የምናየው ምንድን ነው ብለን ስናስብ መጀመሪያ ቅድም እንዳልኳችሁ እግዚአብሔር ተስፋ ሲሰጠን ቀን አንደራደርም። የሚሰራበትን ጊዜ እሱ ያውቀዋል ብለን ልናምን ያስፈልገናል። ያደርገዋል ብለን ማመን ያስፈልገናል። አንዳንድ ጊዜ ጸልየን ጸልየን ጸሎታችን ካልደረሰ የምንሰናከል ሰዎች ብዙ ነን። አንድ ድሮ የሰንበት ትምህርት ቤት በነበርኩበት ጊዜ የሚነገር ታሪክ ነበረ። እኛ ልጆች ናቸው ብለው አባቶች የሚነግሩን ታሪክ ነበረ። አንዲት እናት ነበሩ ይባላል። ለምን እንግዲህ እናት ብለው እንደመሰሉት አላውቅም። እንግዲህ እውነተኛ ታሪክ ምን እንደሆነ አላውቅም። ብቻ ግን መልእክቱ ወይ ደግሞ ታሪኩ ትምህርት አዘል ስለሆነ ልንገራችሁ። እና ቤተክርስቲያን ገብተው ሲጸልዩ ቅዱስ ጴጥሮስ እንደምታውቁት ሐምሌ 5 በሚያርፍበት ጊዜ በኔሮን ቄሳር ዘመን መስዋዕት በሚሆንበት ጊዜ የቁልቁሊት ነው የተሰቀለው። እና የቁልቁሊት ተሰቅሎ ሲያዩት አንዲት እናት እየጸለዩ በጣም ደስ ብሏቸው እንደው በጣም ተመስጠው እንዲሰቀሉት እንዲያደረጉት እያሉ የግል ጸሎታቸው ብዙ ሲያደርጉ ከቆዩ በኋላ ከቅዱስ ጴጥሮስ ስዕል ስር ቁጭ ብለው ጸሎታቸውን አድርገው ሲወጡ መቼም አንዳንድ ጊዜ መልካም ነገር ባለበት ቦታ መጥፎ ነገር አለና አዲስ አበባ ታውቃላችሁ ጫማ ይሰረቃል አይደል? ቤተክርስቲያን ሲገባ ሰው የራሱን ዕቃ ይዞ ካልሄደ በስተቀር ይላል። በጫማ መጥቶ በባዶ እግሩ የሚመለስ ሰው አለ። በነገራችን ላይ አሁን ድረስ ማለት ነው፣ ድሮም እንዳይመስላችሁ። እና ያጡታል ጫማቸውን። ሲጸልዩ ነው የቆዩት እንግዲህ አይደል? ሲለምኑ ነው የቆዩት እና በጣም ተናደዱ። በቃ ረሱት ሲጸልዩት የነበረው በተደረገው ነገር ማለት ነው። ማይናደድ በዛ ነገር የለም። ግን የእኒያ እናት መልስ ምንድን ነበር? ዞር ብለው አይ እንደው በስራ ሳይሆን አይቀርም የሰቀሉ ዘቅዝቀው ጫማዬን አስወሰድክብኝ ብለው ተናገሩ ይባላል። እና ምንድን ነው አሁን ለማለት የፈለኩት እንጸልይና ለማለት ፈልጌ ነው። ጸልየን ስንጨርስ ወዲያውኑ የሚፈታተንን መጥፎ መንፈስ ይመጣል። አንዳንድ ጊዜ የጸለይነውን ነገር እንዳናደርግ፣ የሰራነውን ነገር ልናፈርስ በሚያስችል መልኩ የሚፈታተነን ክፉ ነገር ይመጣል። ከዚህ ነው መጠበቅ ያለብን። እግዚአብሔር የሚያደርግበት ጊዜ አለው። እግዚአብሔር የሚሰራበት ጊዜ አለው። ሁሉም ነገር ለበጎ ነው ማለት ያስፈልጋል። ሁሉም ነገር ለበጎ ነው። ቅዱስ ጳውሎስ ሁሉም ነገር ለበጎ ነው ብሎ የተናገረው ራሱም ያመው ነበር ይባላል። ስለዚህ እግዚአብሔር የሚሰጠውን ነገር የሚሰጥበት ጊዜ እሱ ነው እንጂ የሚያውቀው እኛ ስለማናውቀው በዚህ ሰዓት ካላደረክልን ብለን መጠየቅ የለብንም ለማለት እና መንፈስ ቅዱስ ለሐዋርያት ከተሰጠበት ጊዜ ጀምሮ ወንጌል እየተስፋፋ፣ ወንጌል እያደገ፣ የቤተ ክርስቲያን ምዕመናን እየበዙ፣ ቁጥራቸው እየሰፋ፣ ብዙ ሰዎች እየተጨመሩ፣ በሰዓቱ የነበሩ ሰዎች እያመኑ ሲመጡ ገንዘባቸውን እያመጡ ያስረክቡ ነበር ለሐዋርያት። ይሄ በጣም ደስ የሚል ነገር ነው። ይሄ ማህበር ደስ ይላል። ይሄ ማህበር ያረካል። ይሄ ማህበር እግዚአብሔር ያለበት ነው። ይሄ ማህበር በትክክለኛ መንፈስ ቅዱስ ያለበት ነው እያሉ ሰዎች ገንዘባቸውን እያመጡ ለሐዋርያት ይሰጡ ነበር። በሐዋርያት ሥራ ምዕራፍ 5 ላይ ስናነብ ደግሞ በዚህ አካባቢ አሁን ባለንበት ወቅት አካባቢ የተፈጸመ አንድ የሚያሳዝን ታሪክ አለ። ሐናንያና ሰጲራ የሚባሉ ባልና ሚስት ነበሩ። ስለዚህ ሐዋርያት በሚያስተምሩት ትምህርት እየተመሰጡ ሰዎች ያላቸውን ንብረት ያላቸውን ገንዘብ እያመጡ በሐዋርያት እግር ስር እያስቀመጡ ወደዛ ማህበር ሲቀላቀሉ የተመለከቱ ሐናንያና ሰጲራ እኛም ያለንን ንብረት እንሽጥና ወደዚህ ማህበር እንቀላቀል፣ ወደዚህ ወደ ክርስቲያኖች እንምጣ፣ ወደ ሐዋርያት ማህበር እንምጣ፣ መንፈስ ወዳለበት እንምጣ ብለው ተነሱ። ደስ ይላል አነሳሳቸው። ንብረታቸውን ሸጡ። ከዛ በኋላ ያንን ገንዘብ አምጥተው ከማስረከባቸው በፊት ክፉ መንፈስ ገባባቸው። ያሰቡትን ነገር የሚያፈርስ፣ በወሰኑት ነገር እንዳይጸኑ የሚያደርግ መንፈስ መጣባቸው። ምን የሚል? ይሄ ጉባኤ ቢፈርስስ ምንድን ነው የምንሆነው? ያለንን ነገር ወስደን አስረክበን ይሄ ጉባኤ መቀጠል ባይችል ቢፈርስ ምንድን ነው የምናደርግ ብለው ተጠራጠሩ። ስለዚህ ምናደርግ plan B የሚባል ነገር ታውቃላችሁ አይደል? ይሄ ጉባኤ ከፈረሰ የተወሰነውን እናስቀምጥና ለመጠባበቂያ የተወሰነውን ወስደንስ ምኑ ይታወቃል ብለው ግማሹን አምጥተው በሐዋርያት እግር ስር ሲያስቀምጡ ቅዱስ ጴጥሮስ በውኑ መሬታችሁን የሸጣችሁት ንብረታችሁ ብቻ ነው ወይ ብሎ ጠየቃቸው። እንዴት አወቀ ቅዱስ ጴጥሮስ? አሁን በመንፈስ ቅዱስ ምስጢር ነው ያየው። ሲነጋገሩ በአካል ቅዱስ ጴጥሮስ አልነበረም። ሲመክሩ ሲዘክሩ አልነበረም። ነገር ግን ያስበው የነበረው ነገር አሁን መንፈስ ቅዱስ ስለገለጸለት ያውቀዋል። የመንፈስ ቅዱስም ስራ ይሄ ነው አንዱ። ስለዚህ ቅዱስ ጴጥሮስ ለመሆኑ ይሄን ያህል ነው ወይ የሸጣችሁት ሲል በዛን ሰዓት መመለስ ይችሉ ነበር። አይ ታወቀብን ብለው አይ እንደው ግማሹን አስቀርተናል ብለው ይቅርታ መጠየቅ ይችሉ ነበር። አዎን አሉ። የማይታወቅባቸው መሰላቸው። ቅዱስ ጴጥሮስ አሁን መንፈስ ቅዱስን ተቀብሎ ይሄ ይሰወረዋል? በላዩ ላይ ያለ ቅዱስ መንፈስ ይሄንን ለቅዱስ ጴጥሮስ ገልጾለታል። ስለዚህ ማንም አላስገደዳችሁም፣ ሳትሸጡትም የእናንተው ነበር፣ ከሸጣችሁትም በኋላ በእጃችሁ ነበር የነበረ። የእግዚአብሔርን መንፈስ አታላችሁ እንዴት የእግዚአብሔር መንፈስ ባለበት ውስጥ አባል ትሆናላችሁ ብሎ ገንዘባችሁም ይጥፋ እናንተም ትሞታላችሁ ብሎ ሐናንያና ሰጲራ ሲሞቱ እንመለከታለን። አንዳንድ ጊዜ ሰዎች የሚያደርጉትን ነገር እናደርጋለን ብለን የማይገባ ነገር ውስጥ እንገባለን። ያላመንበትን ነገር፣ ውስጣችን የሌለውን ነገር ለመታየት ለመቆጠር ብለን የምናደርገው ነገር ይኖራል። እንደዛ አይሰራም። የመንፈስ ቅዱስ ስራው እንደዛ አይደለም። መንፈስ ቅዱስ አብ ቅዱስ፣ ወልድ ቅዱስ፣ መንፈስ ቅዱስ እንደምንለው ሁሉ መንፈስ ቅዱስ ከሶስቱ አካል አንዱ የሆነ እግዚአብሔር መንፈስ ቅዱስ ሁሉን የሚያውቅ ሁሉን የሚመረምር ያውቀናል። ቅዱስ ጴጥሮስ እነኚህን ሰዎች አወቃቸው። ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እንዳደረገው ነው። ግብር ክፈል ሲባል ወደ የት አካባቢ መሄድ እንዳለባቸው፣ የሚይዙት አሳ ምን አይነት እንደሆነ፣ ከአሳው ሆድ ውስጥ ምን እንዳለ፣ ከዛ አሳ ውስጥ የሚገኘውን ነገር ወስዳችሁ ደግሞ ግብር ክፈሉኝ እኮ ነው ያለ፣ ስጡት ነው ያለ እኮ አይደል? እንኳን አሳው በአሳ ውስጥ ያለውንም ነገር ያውቃል። እንኳን በአሳ ውስጥ ያለው በአሳ ውስጥ ምን እንኳን ስንት ስንት ሳንቲም እንደሆነ ስንት ገንዘብ እንደሆነ ያውቃል።
ያ መንፈስ ቅዱስ ነው። ለሐዋርያት እንደተሰጣቸው ለሐዋርያት እንደገለጸላቸው እና ይሄ አሁን የጀመርነው ጾመ ሐዋርያት የሚባለው ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ለስራችን መጀመሪያ የሆነን ዘንድ ብለው የጾሙት ጾም ነው። ያንን ጾም ነው አሁን የጀመርነው። ምናልባት እንግዲህ ሐዋርያት ካህናት ስለነበሩ፣ ቄሶች ስለነበሩ፣ እነሱ ስለጾሙት ይመስለኛል አሁን በተለምዶ የቄሶች ጾም የሚል ስያሜ ሰጠን፣ እኛ ቄስ አይደለንም ብለን ያንን ጾም ማንጾመው ሰዎች እንኖራለን። የበረከት ጾም ነው። የበረከት ጾም ለቄስ ተብሎ የተሰጠ ጾም የለም። ቄስ ምን እንዳለበት ያለበት ምዕመናን እንዲጠብቁ ነው ኃላፊነታቸው እንጂ ይሄ ካህን ጾም ነው፣ ይሄ ምዕመን ጾም ነው፣ ይሄ ጎልማሳ ጾም ነው የሚባል ነገር የለም። የቻላችሁ ትጾሙታላችሁ፣ ያልቻለ ደግሞ እግዚአብሔር እና እሱ ያውቀዋል። እናንተና እግዚአብሔር የምትነጋገሩበት ማለት ነው። እና አንዳንድ ጊዜ በቤተክርስቲያናችንም ውስጥ የሚደረገው ነገር ይሄ ለካህን ይሄ ለምዕመን ብለን ብዙ በሚመቸን መልኩ ለካህን የተሰጠ ስራ ለምዕመን የተሰጠ ስራ አለ። ይህን እናውቃለን። ግን በተለይ አጽዋማት በሚመጡበት ጊዜ ካልቻልን አልቻልም እንበል እንጂ የሌሎቹ ጉዳይ ነው ብለን አሳልፈን ባንሰጠው ጥሩ ነው። እንዲያው ያስተዛዝበናል፣ ሌላው ነገር ቢቀር ማለት ነው። ስለዚህ ካልቻልን አልቻልንም፣ ደካማ ነን፣ እግዚአብሔር ያውቀዋል ድካሜን ብንል እግዚአብሔር አምላክ መንፈስ ቅዱስ ያውቀዋል ድካማችን። የካህናት ነው ግን ማለት የለብንም። እና ይሄ ጾም ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ የስራቸው መጀመሪያ በረከት እንዲሆናቸው ወንጌልን ለማስፋፋት ሲሄዱ፣ ወደ ዓለም ሲዘዋወሩ፣ ምዕመናንን እያመጡ እያጠመቁ ንስሐ እየሰጡ እየሾሙ ካህናትን ከመካከላቸው ሲሄዱ ለዚህ አገልግሎታችን ያስፈልገናል፣ እንዲህ አይነቱን ነገር በበረከት በጾም ነው መጀመሪያ ያለብን ብለው በጾም ጀምረው የሄዱበት ጾም ስለሆነም ነው አብረን የምንጾመው እስከ ሐምሌ ስንት ቀን ድረስ ማለት ነው? ሐምሌ 5 ድረስ ማለት ነው። እና እንዲያው የቄስ ጾም እንዳትሉ አደራችሁን ለማለት ፈልጌ ነው። እና ይህ መንፈስ ቅዱስ ለሐዋርያት የተሰጠበት ጊዜ ስለሆነ ዳዊት እንደተናገረው እንደው ፍጠር ሊተ እግዚኦ፣ በቃ ልበ ንጹሐ፣ ያን ልበ ንጹሐ፣ ንጹሕ ልብን ፍጠርልኝ። ከዛ የበለጠ ነገር የለም። በቃ ንጹሕ ልብን ፍጠርልኝ፣ ለመንፈስ ቅዱስ የተመቸ፣ ለአንተ የተመቸ፣ ለንስሐ የበቃ ንጹሕ ልብን ፍጠርልኝ ብለን እግዚአብሔርን ልንለምነው ያስፈልገናል። የሰማነውን እግዚአብሔር አምላካችን በልቦናችን ያሳድርብን። እግዚአብሔር ይስጥልኝ። አሜን።
ከሰማዩ ከፍታ ከፍ ብላ ጽዮን በሰገነት ላይ ተቀምጣ ድንግል በክብር በግርማ ትኖራለች አጊጣ።